ወሎ የብዙ እስልምና ሃይማኖት አሊሞች መፍለቂያ ወደ ሆነው አካባቢ ዘልቀናል። ያው የኢደል አራፋ በዓል ነው። እሱን በማስመልከትም ወደ ሀሪማዎች ገባ ብለን በተለይ ደግሞ ግራራምባ ወደሚባል ሀሪማ አምርተናል። የደረሶችን ሕይወት እዛ አካባቢ ያለውን ነገር እናስቃኛችሁ ወደናል። አብራችሁን ተከተሉ። ሰላም አለይኩም። እንዴት ነህ? አማን ነው? ግራራምባ እየተባለ በሚጠራው ሀሪማ ስንገባ ሀድራ እያሉ ደርሰናል። ወደ ውስጥ ገብተን የምናየው ይሆናል። ማን ነው የሚባለው ስሞት?
አብዱል አዚዝ ይባላሉ።
እሺ፣ እዚህ የሰፈር ቅሪያት ላይ ምን ያህል አመት ሆነዎት?
እኔ ከዚህ ከገባሁ ወደ 8 ዓመት እየሞላኝ ነው።
እንዴት ነው የሰፈር ቅሪያት እንደው በአጠቃላይ ህይወቱ ምን ይመስላል? እዚህ የምታሳልፉት ነገር እንዴት ነው?
በሰፈር በቃ በጣም ደስ የሚል ሀያት፣ ሁሉም እዚህ የምታየው የሚኖረው የነፍስ ሰው ነው፣ የስጋ ሰው ሳይሆን ለነፍስ ብሎ የወጣ ነው። ሁሉም ደስ የሚል ሀያት ነው የሚኖረው። እንደገና ከተለያየ ቦታ የመጣ ነው ይሄ ሁሉ የምታየው። ግን ሲኖር ደግሞ ከዚህ በጣም በመሀባ በተለያየ እንደምታየው ቀሪአ ብሎ ሲኖርም አንተ ትብስ አንተ ትብስ ተባብሎ ተዋዶ ሁሉም እንደ አንድ ነው የሚተያይበት ቦታ ነው።
ራስን መመገብም አለ። ወጥቶ ጧት ጧት ወይም ማታ ማታ ሰፈር ሂዶ መለመኑ ቀሪያ መናም ማለቱ አለና እንደው እሱንም እስኪ ህይወት ንገረኝ።
ዝናብ ክረምት ሲሆን ለምሳሌ ክረምት ሲሆን ይቸገራሉ። አንድ ለምሳሌ እኔ ማረሰው የኔ ህይወት ቀሪአ እያልኩኝ በጣም ዝናብ ዘንቦ መንገድ ጠፍቶኝ ቃጤውንም ቀሪአ የምልበትን ዕቃ ጥዬ መጥቻለሁ። እና እንደዚህ አይነት ህይወት አለ። ግን በተራ ነው። አንዱ አንዱ ቀሪአ እያለ አንዱን ያበላል፣ አንዱ ደግሞ አንዱን ያበላል። እና እንደዚህ አይነት ህይወት ነው፣ ደስ የሚል ህይወት ነው።
ያው ይሄ ሁሉ ዋጋ የሚከፈለው እስልምና ሃይማኖትን በደንብ ጠለቅ ብሎ አውቆ ለሌላም ለማሳወቅ ነው፣ ከትውልድ ለመቀጠልና ዝም ብሎ ሼክ ሲባል ደረስ አዋቂ ነው ሲባል በቀላል እንዳልሆነ የሚያሳይ ነው። እንደው ውጣ ውረዱ ምንድን ነው እዛ ለመድረስ ያለው ነገር?
እንግዲህ ኢልም ሲባል እዚህ የምታዩት መሻይኾች ህይወታቸውን እድሜያቸውን በቂርአት አሳልፈው ነው እዚህ ቦታ የተቀመጡት። ብዙ እድሜ ልክ የቀሩበት ቦታ ነው። እዚህ ላይ የምታየው ደግሞ ያንን ደረጃ ለመድረስ ነው በየቦታው ተሰባስበው ያለው።
የአረፋ በዓል እንዴት ነው የምታሳልፉት? ይሄ ሁሉ ደረሰው ተሰባስቦ መቼም ወደ ቤተሰብ መሄድ ብዙ እምብዛም አይኖርም እና እንዴት ነው የምታሳልፉት በዚህ ህይወት?
እውነት ይሄ ሁላ እንግዲህ እንደምታየው ከዚሁ ተሰባስቦ ከሸኾቹ ጋር ያው ማታም ቀሪአ ቀሪአ ያለውን ሁሉም በየቦታው ይዞ ይመጣል። ከዚሁ ይበላል። ከዚሁ ከተበላ በኋላ ኢሻ አውራድ የሚባል አለ። ማታ ላይ አውራድ ያነ ተብሎ ወደ ሀድራ ይገባል። ሀድራ ከተባለ በኋላ ደግሞ ጠዋት ሱቢ ተሰግዶ አሁንም ሌላ ሁለተኛ አውራድ አለ። ያን አውራድ ተብሎ ሁሉም ዝግጁነት ያደርጋል። ጠዋት ላይ እንግዲህ ሻወር የሚወስደው ሻወር ይወስዳል፣ ልብስ የሚቀያየረው እንትን ይልና ከዛም ወደ መስገጃ ቦታ ይሄዳል። ከመስገጃ ቦታ ከሸሆቹ ጋር ሄዶ ሰግዶ ሲመለስ በመንዙማ ሸሆቹን ታጅቦ ይመጣል ማለት ነው።
እንደው በአጋጣሚ ያለው ፍቆት ሀጅ ያደረጋለ ከመሀላችሁ?
ከዚህ እንኳን ያው እንደምታየው ሙተዓሊም ነው፣ ሁሉም ሀጅ የሚያደርግ።
እንደው ሀጅን እስኪ ለምሳሌ በሀድራችሁም ትሉታላችሁ፣ ይሄ ማን ባሻገረን ባህሩን መዲና ጉዳይ ነበረ ምናምን more እናንተ ታሳምሩታላችሁ የበለጠ እሱን እንደዚህ እየተባለ በመንዙማ የሚባልበት አለና እንደው ስለሱ እስኪ ስሜቱ ምንድን ነው? ሀጅ ማድረግ አትጓጉም ወይ? አላህ ሰጥቶን ባደረግ ነው አይባልም ወይ?
በጣም ሁሉም ይጓጓል። ሁሉም እንግዲህ ሁሉም የሚፈልገውና የሚነሽጥበት ነው። ያው አንደኛ ሁሉም ሙህብ የሆነ ሰው እንግዲህ ይናፍቃል፣ ያንን ቀን ይመኘዋል። በጣም እንግዲህ የአረፋ ቀን ትልቅ ቀን ነው። ሀጅ ማድረግ ይመኛል፣ ነብዩ መገናኘት ይፈልጋል ሁሉም። ለዛ በኢሽቅ እንግዲህ ትላልቅ ሙሂቦች መድህ እያመደሁ ናፍቀናል እያሉ እየተናገሩ የገለጹበት ንግግር አለ ማለት ነው።
ሞቅ ያለች ሀድራችሁን የምትሏትን ነገር አሁን መቀጠል እንችላለን ትንሽ?
ይቻላል። መርሀባ አሁን ወንድማችን ይቀጥላልና።
አዎ፣
ኑሮ ሰላም።
ያው ወደ ሀሪማው ናፍቀህ ተመልሰህ እንድትመጣ ተብዬው ውሃ ጠጣሁ። እንግዲህ እስካሁን ሀድራ ስንል ነበረ። በሀድራው ደግሞ ያው ነብዩ መሐመድን ማመስገን እሳቸውን መናፈቅ ምናምን የሚል ነውና እንደው መልእክቱ አጠር ያለ ነገር ምንድን ነው?
ይህ እንግዲህ ሙሂቦቹ በጣም እንግዲህ የናፈቁ ጊዜ መደድ የሚባል ነገር አለ።
ያ ዋሪዳ ይመጣቸዋል። እንግዲህ ያን ዋሪዳ የሚባለው ነገር በማዕናዊ ነብዩን እየሸከሩ ማለትም ነብዩን ፊታቸው ላይ እያደረጉ ማለት ነው። ያንን መደድ ይመጣቸዋል። በናፍቆታቸው ናፍቆታቸውን በዛ ይገልጻሉ ማለት ነው። እና እዚህ ላይ ብዙ እኛ ናፍቀናል፣ መምጣት እንፈልጋለን፣ ማግኘት እንፈልጋለን ያ ረሱላላህ እያሉ የሚገልጹበት እዚህ ላይ።
መርሐባ እንግዲህ በጣም እናመሰግናለን ለነበረን ቆይታ። እንግዲህ ተመልካቾቻችን በግራራምባ ሀሪማ ተገኝተን እስካሁን ድረስ የደረሶቹን በአንድ ላይ የሚሉት የሀድራውንም ስነ ስርዓት ያለውን ነገር ቆይታ አድርገናል። የተከታተላችሁትን ይመስል ነበር።